أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። ለዛሬ ይዤላችሁ የመጣሁት የነቢዩላህ አደም ዓለይሂ ሰላምን ታሪክ ክፍል 4 ነው። ከባለፈው በመቀጠል አደምና ሐዋ በልጃቸው ሀቢል ሐዘን በጣሙን ስለተጎዱ አላህ ሸይስ የሚባል መልካም ልጅ ሰጥቶ ሐዘናቸውን አስረሳቸው። ሸይስ ማለት የአላህ ስጦታ ማለት ነው። እንደዛ ብለው ሊሰይሙት የቻሉት ሀቢል ከሞተ በኋላ አላህ እሱን በምትኩ ስለሰጣቸው ነው። በሰው ልጅ ታሪክ አላህ ሱብሓነሁ ወተዓላ 104 መለኮታዊ መጽሐፍትን ወደ ተለያዩ መልእክተኞች አውርዷል። ከዛ ውስጥ 50ው በሸይስ ነበር የተወረደው። ለመጀመሪያ ጊዜ በጥበብ የተናገረው ሸይስ ነው። ለመጀመሪያ ጊዜ በወርቅና በአልማዝ ንግድ የጀመረው ሸይስ ነው። ለመጀመሪያ ጊዜ በሚዛን መገበያየትም የጀመረው ሸይስ ነው። ለመጀመሪያ ጊዜ ከምድር ማዕድናትን ማውጣት ያስተማረውም ሸይስ ነበር። በነገራችን ላይ የሰው ልጆች ሁሉ የዘር ሐረጋቸው ከሸይስ ጋር ነው የሚገናኙት። ምክንያቱም ሌሎቹ የአደም ልጆች ተበታትነው ቀሩ እንጂ አልተዋለዱም። በዚህ ሁኔታ ሳለ አንድ ቀን መለከል መውት ቀጠሮውን ጠብቆ አደምን ነፍሱን ለማውጣት ሲመጣ አደም አልሰማህም፣ ገና 40 ዓመት ይቀረኛል ብሎ ተሟገተ። መለከል መውትም በእርግጥ ዕድሜህ 1000 ነበር፣ ግን ያኔ ለዳውድ ከእኔ 40 ቀንሳችሁ 100 ሙሉለት ብለህ ነበር አለው። አደምም ምንም የማውቀው ነገር የለም፣ እንዲህ ብዬም አላውቅም ብሎ ድርቅ አለ። ያን ጊዜ አላህም የምስክር ወረቀቱንና መስካሪ ያደረጋቸውን መላእክትን እንደ ማስረጃ አቀረበበት። አደምም አመነ። ለዚያ ነው የሰው ልጆች ዘንጊና ከሃዲ የሆኑት። ያን ጊዜ አደም ምክራዊ ኑዛዜውን ለልጁ ሸይስ ይናዘዝ ጀመር። የቀንና የሌሊትን ክፍለ ጊዜ አስተማረው። በሁለቱም ክፍለ ጊዜ ውስጥም የሚደረጉ አምልኮዎችንም በዝርዝር አስተማረው። ቀኑ ጁሙዓ ነው። አደም በጣም ታሟል። ልጆቹ የሚያደርጉት ጠፍቷቸዋል። በዚህ መሃል አደም ለልጆቹ የጀነት ፍራፍሬ እንዲያመጡለት አዘዛቸው። እነሱ የጀነት ፍራፍሬ የት ይሁን ምን አይነት ይሁን የሚያውቁት ነገር የለም። ብቻ ስብስብ ብለው ፍለጋ ወጡ። በፍለጋ ላይ ሳሉ መላእክትም ስብስብ ብለው ከፈን፣ የሬሳ ሽቶ እንዲሁም መቆፈሪያ፣ አካፋ ምናምን ይዘው ሲያልፉ ተገጣጠሙ። ከዚያም መላእክቶቹም ለአደም ልጆች ወዴት ነው የምትሄዱት አሏቸው። ልጆቹም አባታችን ታሞ የጀነት ፍራፍሬ ስላሰኘው ልንፈልግ እየሄድን ነው አሏቸው። መላእክቶቹም አባታችሁ አብቅቷል፣ እናንተ ተመለሱ ብለው ልጆቹን ይዘው መለሷቸው። ይህ ማለታቸው መሞታቸው ሰዓት ደርሷል እና ምግብ የሚፈልግበት ምክንያት የለም አላቸው። መላእክትም የአደምን ሩህ ሊያወጡ በመጡ ጊዜ እናታችን ሐዋ አወቀቻቸው። እናም አደምን የሙጥን ብላ አቀፈቻቸው። እንዲሞት አልፈለገችም። አደም ገለል በይልኝ፣ ከእኔ እራቂ፣ እነሆ የተሸነፍኩት ባንቺ ነው አላት። አንቺ ነሽ ከዛፍ እንዲበላ የገፋፋሽኝ፣ ደግሞ አሁን ሌላ ነገር ማድረግ ፈለግሽን? አላት። እኔንና የጌታዬን መልእክት ተይን አላትና 960 ዓመቱን ከዚች ምድር እስትንፋሱ አወጧት። ከዚያም መላእክት የአደምን አስክሬን ወሰዱና አጥበው ከፍነው ሽቶ ቀብተው ሰገዱበት። ባዘጋጁለት ቀብር ውስጥም ልጆቹ እያዩ አስገብተው አፈር መለሱበት። ከዚያም መላእክት እናንተ የአደም ልጆች ሆይ፣ ይህ ከአሁን በኋላ ሙታኖቻችሁን የምትቀብሩባት ስነ ስርዓት ነው ብሏቸው ሄዱ። አደም ከመሞቱ በኋላ ሐዋም ከአንድ ዓመት በኋላ ባለቤቷን ተከተለች። ከዚያም በኋላ ዱንያ መስመሯን ይዛ የአደምን ልጆች ችግር ልታስተምራቸው ነው።
አደምና ሐዋ ከመሞታቸው በኋላ የአደም ልጆች ኃላፊነት ሙሉ በሙሉ ሸይስ ላይ ወደቀ። ሸይስ በጥሩ ሁኔታ የአደምን ልጆች ካስተዳደራቸው በኋላ የእሱም የሞት ጽዋ መቅመሻ ጊዜው ደረሰና ለልጁ አኑሽ ኑዛዜውን ተናዞ ነፍሱን ለፈጣሪው አስረከበ። የሸይስ ልጅ አኑሽም በጥሩ ሁኔታ ኃላፊነቱን ከተወጣ በኋላ የእሱም ከዱንያ መሰናበቻ ጊዜው ይደርስና እሱም ለልጁ ቀይኑን ኃላፊነቱን አስረክቦ ዱንያን ተሰናበተ። አሁንም የአደም ልጆች በጣም እየተበራከቱ መጥተዋል። ቀይኑንም ከባዱን ኃላፊነቱን ተሸክሞ ከቆየ በኋላ ለልጁ ማሕላዩን መሪነቱን አስረክቦ አያቶቹ የቀመሱትን ጽዋ ቀመሰ። አሁን ተራው የማሕላዩ ነው። ማሕላዩ በጣም ጀግና ነበር። ወንዳ ወንድነት ይታይበት ነበር። ለመጀመሪያ ጊዜ ዛፍ የቆረጠው እሱ ነበር። ታላቅ ሕንፃዎችንም ከእንጨት በመገጣጠም ምርጥ ከተማን መስርቷል። ከእንጨት በመገንባት ምርጥ ከተማዎችን መስርቷል። የባቢሎንን ከተማና አቅሷን የቆረቆረው ማሕላዩ ነው። በጣም የሚያምር ዘውድም ነበረው። ንግግሩም ማራኪ ነበር። ንግስናውም ለ40 ዓመታት ያህል ከከረመ በኋላ ነፍሱን ለፈጣሪው አስረከበ። ማሕላዩ ከሞተ በኋላ ልጁ ያርድ የአባቱን ዙፋን ያዘ። እሱም ለተወሰነ ጊዜ አስተዳደረና ቦታውን ለልጁ ኸኑኽ ኢድሪስ ዓለይሂ ሰላም አስረክቦ የሙታንን መንደር ተቀላቀለ። የአደም ዓለይሂ ሰላም ታሪክ ተፈጸመ። ኢንሻአላህ በቀጣይ የምናየው የነቢዩላህ ኢድሪስ ዓለይሂ ሰላምን ታሪክ ይሆናል። እስከዛው ድረስ በያላችሁበት የአላህ ሰላም እዝነት አይለያችሁ። ወሰላሙ አለይኩም ወረሕመቱላሂ